አብርሃም እባላለሁ። ሰሞኑን ማህበራዊ ሚዲያ ላይ የተለቀቀው ቪዲዮ እዮሃ ሚዲያ ላይ ማለት ነው። አብዛኞቻችሁ አይታችሁታል። እዚህ ጋር የምታዩት ቪዲዮ ማለት ነው።
ይህንን ቪዲዮ ያላያችሁት ሰዎች እዮሃ ሚዲያ ላይ ግቡና እዩት። እኔ ምን ያህል ስነ ምግባር የጎደለኝ ሰው እንደሆንኩኝ ያወኩበት ቪዲዮ ነው። ለምን አልኩ?
ወደ አባቴ መቅደስ የተመለስኩበት።
ይህ የአባቴ ቤት እኮ ነው። የአባቴ ቤት ደግሞ የጸሎት ቤት ነው። ተመስገን ጌታ ሆይ፣ ስምህ ይባረክ፣ ማን ይባረክ፣ ዙፋን ይባረክ፣ የዕብራውያን አምላክ።
አምባር ቀለበትን የተሸለምኩበት የተወደደ ዓመት።
ዘማሪ በለው፣ ነቢይ በለው፣ ፓስተር በለው፣ ናና እኔ ፊት ቁም።
ሄለንም በቅርበት አውቃታለሁ እና ከ10 ዓመት በላይ አንድ ሰፈር ውስጥ ኖረናል
የእናት ክፉ የለውም ብላችሁ የምትሉ ሰዎች ማለት ነው፣ ክርስቶስን የእናት ክፉ አለች።
Hi guys፣ እንዴት ናችሁ? እቺ ሴትዮ እዚህ ላይ የምታዩት እህታችን እንግዲህ ልጆቿን ፍለጋ ላይ እንደነበረች ነው እዮሃ ላይ ያየኋት ማለት ነው።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የንቁሃን ሚዲያ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እኔ አለሁ እግዚአብሔር ይመስገን። በያላችሁ በሰላም ክርስቶስ ይብዛላችሁ። ሰበር ሰበር መረጃ አለን ኦርቶዶክሳውያን እንዲሁም ውድ ቤተሰቦቻችን፣ ያነበበ ጴንጤ ኦርቶዶክስ እንደሚሆን ምንም ጥርጥር የለውም ነው የምላችሁ። በፕሮቴስታንት አዳራሽ ሙሉ የእምነት ተከታይ የሆኑትን በነብይነት ስራው በትንፋሹ መሬት ላይ ሲረፈርፋቸው የነበረው ነቢይ ጆሲ ጉዞ ወደ ኦርቶዶክስ እያደረገ ነው። እውነተኛውን ጌታ ኢየሱስ አግኝቼዋለሁ በማለት በደጁ ቆሞ ሲመሰክር ታይቷል። እነ ያያ ዘልደታ በቅርብ እንደሚያስጠምቁት ተሰምቷል። እንኳን እግዚአብሔር ረዳህ ጆሲ ማለት እወዳለሁ። መረጃውን በቪዲዮ ማሳያችሁ ይሆናል። በሌላኛው መረጃችን ብሩክ አብርሃም መላው የኢትዮጵያን ሕዝብ አመስግኗል። በእዮሃ ሚዲያ ላይ መቅረባቸውን አስመልክቶ ስለ እናቱ የተሰማውን ስሜት ገልጸዋል። የማስደምጣቸው ይሆናል። እንዲሁ እነሱን አስመልክቶ ብዙ ሀሳቦች እየተነሱ ነው ያለው። ሁላችሁም ቪዲዮ like እያደረጋችሁ ጀምሮት የማስደምጣቸው ይሆናል። ከብሩክ እናት ጎረቤት 10 ዓመት አንድ አካባቢ ኖረናል ያለችም ልጅ ያነሳችው ሀሳብ አለ፣ የማስደምጣቸው ይሆናል። እሱንም አሁን ቀጥታ ወደ ቪዲዮ እንሄዳለን። Like እያደረጋችሁ ጀምሩት። ከብሩክ እስኪ ወደ ምስጋናው ቪዲዮ እንሄድና ተከታተል እንመለስ። እጅግ ምስኪን የሆነ ወጣት ልጅ ነው፣ እውነት እላቸዋለሁኝ። እውነት ለመናገር ወደ ቪዲዮ እንሂድ እስኪ።
ይህንን ቪዲዮ ያላያችሁት
ሰላም የቲክቶክ ወንድምና እህቶቼ እንደምን አላችሁ? ስሜ ብሩክ አብርሃም እባላለሁ። ሰሞኑን ማህበራዊ ሚዲያ ላይ የተለቀቀው ቪዲዮ እዮሃ ሚዲያ ላይ ማለት ነው። አብዛኞቻችሁ አይታችሁታል። እዚህ ጋር የምታዩት ቪዲዮ ማለት ነው። እና ታሪኩ እኛ እናታችንን ከ17 ዓመት በኋላ ለማግኘት በጣም ጓጉተንና ፈልገን ሄደን ነበረ እና ያው እንዳሰብነው አልሆነም እና ነገሮች ባሰብናቸው መጠን አልነበረም የነበሩት። በዚህም ትንሽ ቅር ብሎናል። እናም ይህንን ቪዲዮ ተመልክታችሁ በውስጥም በጽሁፍም በስልክም ስታጽናኑን የነበራችሁት በሙሉ በጣም በጣም እናመሰግናለን። በቲክቶክ የምታውቁት ወንድማችን ኤልያስም ይህንን አስመልክቶ የሰራው
ይህንን ቪዲዮ ያላያችሁት ሰዎች እዮሃ ሚዲያ ላይ ግቡና እዩት።
እኛን እየተቀላቀልክ ለሰራው ቪዲዮ በጣም በጣም ከልባችን እናመሰግናለን። በቃ ሌላ ማለት የምንችለው ነገር የለም። እግዚአብሔር ይስጥልን። አመሰግናለሁ።
Okay፣ እንደሰማችሁት ነው። ብሩክ እንግዲህ ከእዮሃ ሚዲያ ላይ ከቀረቡት ከሁለቱ ወንድማማቾች አንዱ ነው። በቲክቶክ platform ላይ create አድርጎ መላው የኢትዮጵያውያን ሕዝብ አመስግነዋል። እንዲሁም ስለ እናቱም ስለነበረው ስለ ቪዲዮ ቆይታ ቅሬታውንም ገልጿል። እሱም ብቻ አይደለም፣ መላው የኢትዮጵያን ሕዝብ ያናደደ ቪዲዮ ነበረ። እውነት ለመናገር እላችኋለሁኝ አንድ እናት ለ17 ዓመት ሙሉ ልጆቿን ጥላ ኖራ ዛሬ ልጆቼን እፈልጋለሁ ብላ በሚዲያ ፍለጋ ወጥታ የእሷ ያልሆኑትን ልጆች በመመኘት እናንተ ናችሁ ልጆቼ በማለት ጠይቅ የነበረች ሴት ከነሱ ምላሹን አግኝታ እኛ ልጆችሽ አይደለንም ብለው ከነገሯት በኋላ ይህን ቪዲዮ አይተው እነኚህ ደግሞ የራሷ የሆኑት የአብራኳ ክፋይ የሆኑ ልጆች ወጥተው በማስረጃ እሷ የያዘችበትን የልጅነት ፎቶ እነሱም ይዘው ስለነበረ እናታቸው መሆኗን ስላወቁ ወጥተው እናታችን አንቺ ነሽ ብለው ቀርበው ሲያወያዩት በፍጹም ልትቀበላቸው አልቻለችም ነበረ። በጣም እጅግ የሚያሳዝን ነው። መላው የኢትዮጵያን ሕዝብ ቅስም የሰበረ ነበር እያየን ያለ ነው። እንኳን ሁለት እነኚህን የሚመሳሰሉ እናታችን ናት ብለው የወጡ ድንቅ ወጣቶች ባለው መላው የኢትዮጵያ ሕዝብ ራሱ በዚህ ንግግር ባለመቀበሏ ዲኤንኤን በማለቷ መላው የኢትዮጵያ ሕዝብ ተቆጥቷል። እውነት ለመናገር እላችኋለሁኝ ምን ፈልጋ እንደመጣች እቺ ሴትዮ ብዙዎችን አነጋግሯል። እውነት ለመናገር እላችኋለሁኝ። ለማንኛውም እነኝህን ድንቅ ወጣቶች ብሩክ account ከፍቷል። የገባችሁ ቲክቶክ account ኡን follow እንድታደርጉት እጋብዛችኋለሁኝ። እንደዚህ ያሉ ወጣቶችን ባገኘንበት አጋጣሚ influencer ማድረግ አለብን። Famous እናደርጋቸው ይገባል። የበታችነት ስሜት እንዲሰማቸው ማድረግ የለብንም። ውድ ኢትዮጵያውያን፣ ይህ ነው የእኛ ትልቁ ስራችን። የብሩክን account እየገባችሁ follow እንድታደርጉት ጋብዛችኋለሁ። ወደ ቀጣይ ቪዲዮ እንሄዳለን።
ይህንን ቪዲዮ ያላያችሁት ሰዎች እዮሃ ሚዲያ ላይ ግቡና እዩት። እኔ ምን ያህል ስነ ምግባር የጎደለኝ ሰው እንደሆንኩኝ ያወኩበት ቪዲዮ ነው። ለምን አልኩ መሰላችሁ? ይህንን እዚህ በምስሉ ላይ የምታዩት እናት ለ17 ዓመት ያህል ልጆቿን ሳታገኛቸው ትመጣለች። በኋላ ቲክቶከሮች ዩቱበሮች ናቸው መሰለኝ እነዚህ ልጆች ሁለቱ የኔ ልጆች ናቸው ብላ አምና ደምድማ ትመጣለች። አራት ወንድማማቾች የቲክቶክ account ነው ዩቲዩብ account አላቸው መሰለኝ ብቻ ከነዛ ሁለቱ ልጆቼ ናቸው ብላ እዮሃ ሚዲያ ላይ ትቀርባለች። ልጆቹ ደግሞ አንቺ የምታወሪው ታሪክ ከኛ ጋር የሚገናኝ ነገር አይደለም፣ እኛ አራታችንም ወንድማማቾች ነን፣ አንቺ ስለምትነግሪን ታሪክ የምናውቀው ነገር የለም ብለው በማስረጃ ያላቸውን ነገር ይዘው ይሄዳሉ። በዚህ አጋጣሚ ታዲያ ይህንን ቪዲዮ ያየ ሰው እነዚህን ሁለት ልጆች ያገናኛቸዋል። የአንቺ ልጆች እኛ ነን ብለው ይመጣሉ። እሷ ይዛቸው የመጣቻቸውን ፎቶዎች እንዲሁም ሌሎች ከእሷ ጋር የሚመሳሰሉ ብዙ ፎቶዎች ልጆቹ ይዘው ይመጣሉ። አዎ አባታችን እንትና ነው፣ የምንኖረው እንትና ነው፣ ይሄው ይሄ አንቺ ነሽ፣ አዎ እየተጠየቁና የሚያወሩት ወሬ እርጋታቸው ምናምን ልጆቹ በጣም ደስ ይላሉ። ሴትዮዋ ልትቀበላቸው አልፈለገች። እኔ ይገርመኛል የእውነት አንዳንድ ሰዎች ልጅ ጠፍቷችሁ እናት ጠፍቷችሁ ምናምን ከመጣችሁ በኋላ እናቴን ማግኘት ፈልጌ ነው ልጄን ማግኘት ፈልጌ ነው ካላችሁ በኋላ ማንኛውም ሰው ይምጣ ልጃችሁ ይሁንም አይሁንም እናንተ እጅግ በጣም ሀብታም እስካልሆናችሁ ድረስ፣ ይህንን ለምን አልኩኝ? ገንዘባችሁን ፈልጎ ሊያጭበረብራችሁ የሚመጣ ሰው ስላለ፣ ካልሆነ በቃ የሆነ ሰው ልጅህ ነኝ ብሎ ከመጣ በፍቅር ምናምን ለምን አትቀበሉትም? እነዚህ ልጆች እናታችን ነሽ ብለው ማስረጃቸው ደግሞ ትህትናቸው፣ ወሬያቸው ቅድም ምን ያህል ስነ ምግባር የጎደለኝ ልጅ እንደሆንኩኝ ያልኳችሁ ለመሰላችሁ በመሀል እያየኋቸው ጥለዋት አይሄዱም። በቃ ካልፈለግሽ ምንም ዲኤንኤ አንነሳም፣ እንደው እኛ ልጅ የፈለግሽ መስሎ ነው የመጣ ነው እኮ ምናምን ብለው አይሄዱም እንዴ እያልኩኝ ነበር። እኔ በሆነ የማደርገው ነገር ልጆቹ በጣም ትሁት ናቸው። ሲያወሩ ደስ ይላሉ። እርጋታቸው ደግሞ አንደኛው የሁለተኛ ዓመት የአቪዬሽን ተማሪ ነው አየር መንገድ፣ አንደኛው ደግሞ አዳማ ዩኒቨርሲቲ ሶስተኛ ዓመት የምን ተማሪ ነኝ ነው ያለው። በጣም በትህትና ነው የሚያወሩ። አንገታቸው ቅልስልስ። እነዚህ ልጆች አግኝተሽ ነው እንዴ አፈፍ ማድረግ ነው እንጂ የእውነት ማለት እኔ ካየው ከተረዳኋችሁ እኔ ከተረዳሁት ልጆቹ ልጆቼ በሆኑ ወንድሞቼ በሆኑ ከኔ ጋር ዝምድና በኖራቸው የሚያስብሉ ልጆች ናቸው ያላቸው ትህትና። እነዚህ ልጆች ዲኤንኤ እነሱ ልጆቼ የመሆናቸውን ማረጋገጫ ትያለሽ። አመለጡሽ። ትላንት ስለእነዚህ ልጆች በሰራሁት ቪዲዮ ላይ አንድ የረሳሁት መርሳት የሌለብኝ ነገር ግን የረሳሁት ነገር እነዚህ ሁለት ልጆች ስነ ምግባራቸው ያሉበት የተክለሰውነት የመልክ ሁኔታ ምን ያህል በእንክብካቤና በስነ ምግባር እንዳደጉ የሚያሳብቅ ነው። ከጀርባ ያለውን ነገር ባናውቅም፣ ስለዚህ እነዚህን ልጆች እዚህ ያደረሱ በስነ ምግባርም ጥሩ ደምግባትም እንዲኖራቸው አድርገው ያደረሱ ያሳደጉ ቤተሰቦች የእውነት ክብር ምስጋና ይገባቸዋል፣ መመስገን አለባቸው። ይህን ነገር ረስቼ ተናድጄ ነበር። በዚሁ አጋጣሚ ደግሞ ሌላ አንድ ነገር ልጨምር። ሰው ያፉን ፍሬ ይበላል ይባላል አይደለ? ትላንት ምን ብዬ ነበር? ወንድሞቼ በሆኑ ከኔ ጋር ዝምድና በኖራቸው የሚያስብሉ ልጆች ናቸው ያላቸው ትህትና። ይህንን ቪዲዮ እንደሰራው ብሩክ ታላቅ ወንድም ጓደኛ ሆኖኛል። እጅግ በጣም ደስ ብሎኛል። አንተን ጓደኛ አድርጌ ስለተቀበልኩ የእውነት በጣም ደስ ብሎኛልና እነዚህ ልጆች account ከፍተዋል። ነገር ሁሉም የሆነው ለበጎ አይደል? ምክንያት ሆነዋል። ከኛ ጋር እንዲተዋወቁ የሆኑ ነገሮች ተመቻችቶላቸዋልና account ከፍተዋል። የቲክቶክ account ከፍተዋል። አሁን ደግሞ ጊዜው የነሱ ነው የሚሆነው። እናፈምሳቸዋለን፣ ታዋቂ ይሆናሉ። እነዚህ ሁለት ወንድማማቾችም ታዋቂ TikToker ይሆናሉና ይሄ account ኣቸው ነው፣ mention አደርግላችኋለሁ እዚህ ጋር። ፈቃደኛ ከሆነ እንደውም እኔ live ገብቼ አላውቅም። ማታ ከብሩክ ጋር live እንገባለን፣ የሚመቻችልኝ ከሆነ እኔም እሱም የሚመቻችለት ከሆነ። በተረፈ እስከዛ እየገባችሁ follow አድርጉት። ምናልባትም የመጀመሪያ ማስታወቂያ ማሰራ እኔ እሆናለሁ። ብሩክ እየተጠረጠርኩኝ ነው።
Okay፣ እንደሰማችሁት የወንድማችን እንደኛ ስሜታዊ ሆኖ በእነኚህ ሁለት ወንድሞቻችን ሀሳብ ሲሰጥ እያየን ያለ ነው። የእሱን ፈለግ ተከትለን ደግሞ እኛ ከነኚህ ወንድሞቻችን ጎን መቆም ይኖርብናል። አንገታቸውን እንደዚህ እንዳስደፋቻቸው እናታቸው እኛ ደግሞ ከፍ ልናደርጋቸው ይገባል። ለምን? ከነሱ ላይ ያየነው ትህትና፣ ፍቅር ለብዙ ኢትዮጵያውያን አርአያ ሆነው ስላየን ከፍ ልናደርጋቸው ይገባል። Live ከገባ ገብታችሁ follow አድርጋችሁ live ን ብትከታተሉት በቻላችሁ አቅም tap tap ም ድጋፍ ስለሆነ ያላችሁም ካላችሁ እንደዚህ ያሉ ወንድሞችን ማበረታታት ስላለብን እናበረታታቸው ማለት እወዳለሁ። እሺ፣ 10 ዓመት ያክል ጎረቤት ነበርን አውቃታለሁ ይቺን ሴትዮ ስትል አንገታቸውን እንዳስደፋሻቸው እኔም እምለው ሀሳብ አለኝ ብላ ሀሳብ የተናገረች ልጅ አለች። እስኪ እንስማት።
ሄለንን በቅርበት አውቃታለሁ እና ከ10 ዓመት በላይ አንድ ሰፈር ውስጥ ኖረናል፣ ጅና ማለት ነው ቤይሩት። እና አሁን ደግሞ ሁለቱንም interview ዋን አየኋት። በፊትም እኛ እናውቃለን ልጆች እንዳሏት፣ ኢትዮጵያ ልጆች አሏት ምናምን ይባላል። እና ግን አሁን ሄለንን ነው እኔ ልጠይቃት የፈለኩት ማለት ነው። አሁን አንደኛ የሚያሳፍር ነገር ነው እያደረግሽ ያለሽው። እኔ አሁን አንቺ ልጠይቅሽ የምፈልገው ነገር ለምን ልጆቹን አንገታቸውን አስደፋሻቸው? ትክክለኛ ልጆችሽን ልጅ ነው እየፈለግሽ ያለሽ ወይስ ምንድን ነው እየፈለግሽ ያለሽ? ሁለተኛ ደግሞ 15 ዓመት ሙሉ ልጅ አስጥሎ የሚያስኖር ኑሮ አልኖርሽም። ምክንያቱም አገሩን እኛም እናውቀዋለን። ምክንያቱም ከልብ ካለቀሱም ባይገድም የሚባባል አባባል አለ እና አንቺ እውነት ልጅ ጥሎ እንደሄደ ሰው ማለት ነው ምን ዋጋ ከፍለሻል እዛ ሀገር ላይ? ምክንያቱም እንኳን ለልጅ ይቅርና ለእናት እና ለአባት ለእህት ለወንድም ምናምን እኮ ብዙ ዋጋ ይከፈላል እዛ ሀገር ላይ ማለት ነው። ያሳለፍሽውን ህይወት ልቦናሽ ያውቀዋል። እውነት ልጅ ጥሎ እንደሄደ ሰው ነው ያሳለፍሽው ህይወት፣ እሱ እንዳለ ሆኖ ማለት ነው። አሁን እኔ ይህንን ላወራ የተገደድኩት ራሱ ማለት ነው ልጆቹን አንገታቸውን ስላስደፋሻቸው አንቺም አንገትሽ መድፋት ስላለብሽ ነው። ምክንያቱም ያሳዝናሉ። ለምን እነዛ ገንዘብ ስላላቸው እነዚህ ተማሪዎች ስለሆኑ ነው እንደዚህ እየሆንሽ ያለሽው። ልታፍሪ ይገባል። ይቅርታ ጠይቀሽ ልጆችሽን ሰብስቢ። ይሄን ነው የምልሽ።
Hi guys፣ እንዴት ናችሁ? እቺ ሴትዮ እዚህ ላይ የምታዩት እህታችን እንግዲህ ልጆቿን ፍለጋ ላይ እንደነበረች ነው ዩሃ ላይ ያየኋት ማለት ነው ከተወሰኑ ቀናት በፊት። ከዛ በኋላ ደግሞ ልጆቿ ናቸው ተብለው እነዚህ ልጆች ደግሞ መጡ ማለት ነው። እና ልጆቼ ናቸው ብላ በፈጣጣ ድንኳን ሰበራ የሄደችበት ቤት ማለት ነው። ጌታ ምስክሬ ነው። በጣም ዲሲፕሊን ስላላቸው፣ ጥሩ ቤት ስለሆኑ፣ ጥሩ family ስለሆኑ፣ ክርስቲያኖች ስለሆኑ፣ አክራሪ ኦርቶዶክሶች መሰሉ ያ ቤተሰብ እና በጣም humble ስለሆኑ እንጂ አንቺን አዋርደው ድራሽን አመድ ቀላቅለው የሚያባርሩሽ ቤተሰቦች ቢሆኑ ኖሮ ትዋረጂ ነበር ማለት ነው። እና ከመሬት ተነስተው የሰው በር አንኳኩቶ የሰውን ልጅ፣ የሌላ ሰውን ልጅ የኔ ልጅ ነው ብሎ በር አንኳኩቶ መሄድ እንዴት እንደሚያስጠላ ታውቃላችሁ? እንዴት ነውር እንደሆነ። Like ምድረዎች ሴትዮ ግን ሲጀምር ማለት ነው ባሏ ለምን እንዳባረራት በቅርበት የምታውቁ ሰዎች ቪዲዮ ስሩልን እኛ ማለት ነው። እኛ ሁሉም ወንዶች አይደሉም abuse የሚያደርጉት። እቺ ሴትዮ ግን ማለት ነው ካነጋገሯ guys ለራሷ ልጆች respect value ያሌላት ማለት ነው። እንደው ልጆቿ ባይሆኑ ራሱ እንዴት መልስ እንደሰጠች፣ እንዴት ስታናግራቸው እንደነበር። አንዱ ጠይሞ የጩጨው ነገር በጣም አፈረ እኮ። ምን ያርግ? እግዚአብሔር ይባርካችሁ እናንተ። ለነገሩ ጥሩ ቤት እንዳደጉ፣ discipline home እንዳደጉ፣ ጥሩ ልጆች እንደሆኑ፣ ያሉበት ደረጃም ጥሩ እንደሆነ ነው ያየነው። እንግዲህ እኛ አንቺ የሆንሽ ምን ብዬ ልንገርሽ እኔ I don't know what to call you, lady.
ምርመራ ምናምን ትያለሽ እንዴ? ማን አባሽ ስልጣን ሰጠሽና ነው እንጂ ሌላ ሰው ቤት ገብተሽ ምርመራ? Imagine guys፣ ማንም አለሌ ከየትም አረብ ሀገር ሲንከራተት ከርሞ ይመጣና የኔ ልጅ ነው እንደ ምርመራ ምናምን፣ like ማነው ስልጣኑን የሰጠሽ? እኔ እንዳውም እነዛ ልጆች ገርመውኛል። እኔ ትዕግስታቸው፣ አይ እሷን የሚያስደስታት ከሆነ ዲኤንኤ እናደርጋለን ብለው ሁላ ነበር እኮ የመጀመሪያ ቀን። Seriously ለአንቺ ተብሎ ዲኤንኤ ምርመራ ሄዳል ሰው። አንቺ እኮ ቀውስ ነሽ እኮ፣ አይምሮ ሲጀምር ትክክል አይሰራም እኮ። እኔ እውነቴን ነው የምላችሁ። አንዳንዴ ሚዲያ ላይ የምታመጡትን ሰው እየለያችሁ አምጡ። አሁን እቺ አሁን ለልጆቹ ራሱ የምትናገረው ነገር ላይ አይምሯቸው ማለት ነው። ሰውየው ጋዜጠኛው ራሱ እኮ ተሸማቀቀ ሲጠይቃት ማለት ነው። የምትመልሰው ነገር ነው ተቃቀፍ ሲባል እሺ ይሁን ብላ ምናምን ነገር ማቀፍ። እሷ የፈለገችው ሚዲያ ላይ የታወቁት እነዚህ ቦግ ቦግ የሚሉትን ነው። እነዛ ፈርኒቸር ቤት አላቸው፣ አበሻ ቀሚስ ምናምን ይሰፋሉ እነዛ ልጆች። እኔ በጣም ነው የምወዳቸው by the way እነዛንም ቤተሰብ ማለት ነው። ግን እሷ ልጥፍ ማለት የፈለገችው እዚህ ጋር ጣጣውን ጨርሶ ራሱን የቻለው ጎረምሳ ጋር ነው። ገና ታዳጊ ሳይሆን ማለት ነው። በጣም ቆንጅዬ ልጆች ብዙ ሶሎሎሎሎ ቁመታቸው ራሱ ውስጥ ምን እንደሚያካክሉ ሲያማምሩ እነዚህ የእሷ ወንድ ልጆች ማለት ነው። የእሷ እንዳውም አያርገው እግዚአብሔር። እነዚህ ልጆች እነው እናታችሁን እግዚአብሔር ይፈልግላችሁ እንጂ እንደዚህ የተዋረደ ሴት እኔ እውነቴን ነው የምላችሁ። እግዚአብሔር ይቅር ይበለኝ። የሰውን እናት መሳደብ ትክክል አይደለም፣ ግን ስራዋ ነው እኮ guys። አንዳንድ ጊዜ አንዳንድ ሴቶች መውለድ ሳይሆን አርታችሁ እንደመጣል ሀገር ላይ ትዞሩ ትቆዩና ልክ ልጆች ሆኑ ቦታ ላይ ደርሰው successful መሆናቸውን ስታውቁ ጦል ጦል እያላችሁ ትመጣላችሁ። የምታረጁ አይመስላችሁ፣ ጊዜ የሚያልፍ አይመስላችሁ፣ ችግር ነገ ይመጣል ብላችሁ አታስቡ። በልታችሁ ማራት፣ እዛ ጋር ተኝታችሁ ልጅ እንዱባ አድርጎ ለአያት ወይ ላጎት ወይ ለእናት ለአባት ሰጥቶ መሮጥ። ከዛ በኋላ ዞረሽ ዞረሽ ደግሞ ተመለሽ ትመጫለሽ። ያ ልጅ ይልሽ እና እናታቸውን ፈልገው እናታቸውን ሳያዩ ስላደጉ እንጂ እነዚህ ልጆች ምን አለች በይ ቤት ሲይዙ ነገር ትዳር ሲይዙ አንቺ የልጆቻቸው ሀያት እንድትሆኝ አይፈልጉም። አንደኛውማ ጣምዷታል ካሁኑኑ ማለት ነው። ለምን መጣውላ ብሎ በህይወቱ እየተጸጸተ ማለት ነው። ምን አይነት ባለጌ ሴት ናት ቢሆን ራሱ ማለት ነው። Like ለምንድነው ልጆቹ እንደዛ የምታዋረደው? ትክክል አይደለም። ስለዚህ እቺ ደንቆሮ የምትሰማ ከሆነ share አድርጉልኝ። አንዳንድ ሰው መሰደብ አለበት ተይ ምናምን ትልቅ ሰው አትስደቢያት ብሎ እቺ ደንቆሮ ማለት ነው መሰደብ አለበት። እቺ ደንቆሮ ናት፣ የኢትዮጵያ የሴቶች ደንቆሮ ማለት ነው።
አንዱ ምን አለ መሰላችሁ? ይህን ቪዲዮ አይታችሁ እንደኔ መናደድ የምትፈልጉ ካላችሁ፣ በጣም ስላናደደ ነው ቪዲዮ የሰራሁት። እንደኔ መናደድ የምትፈልጉ ካላችሁ ከዛ ሂዱና ዩዋ ሚዲያ ላይ ቪዲዮን አይታችሁ ተናዳችሁ ቪዲዮ ትሰራላችሁ አለ። እና እህታችን ያለችው ነገር በጣም ትክክል ነው። አሪፍ ገለጻ ነው የገለጸችው። አንዳንድ ሰው ካልነገራችሁት አይገባውም። ለዛ ነው። እስኪ ወደ ቀጣይ ቪዲዮ እንሂድ።
አይኖቿ ያዩ ካንተ በቀር የምትወደድ የምትፈቀር።
ነብይ ጆሲ እንደምታዩት እንግዲህ ወደ ቅድስት ቤተክርስቲያን ጉዞ እያደረገ ነው ያለው። በቅርብ ጊዜ እንደሚጠመቅም information ደርሶናል። እንግዲህ እዛ ያድርሰን እና እንግዲህ ያን መረጃ ደግሞ ማካፈላችሁ ይሆናል። እስኪ ለማንኛውም እስኪ አንዳንድ ነገሮች እየተናገረ ነበር ያለው፣ እስኪ እንስማው።
ይህ የአባቴ ቤት እኮ ነው። የአባቴ ቤት ደግሞ የጸሎት ቤት ነው። ተመስገን ጌታ ሆይ፣ ስምህ ይባረክ፣ ማር ይባረክ፣ ዙፋን ይባረክ። የዕብራውያን አምላክ መንፈስ ቅዱስ ጌታ እግዚአብሔር ሆይ ተባረክ። ገብቻለሁ ቤተ ክርስቲያን፣ ይኸው ተቀምጫለሁ። ምጸልይበት ቦታ ላይ ነው ያለሁትኝ። Wow ተመስገን እግዚአብሔር ይመስገን። እድለኛ አይደለሁ? በእግዚአብሔር ፊት መሆን፣ መጸለይ፣ የጥሞና ጊዜ መውሰድ ማለት በጣም ከእድልም በላይ ነው። Yeah, I hope ይታያቸዋል ቤተክርስቲያኑ። Yeah, ተመስገን ጌታ ሆይ፣ ስምህ ይባረክ፣ ማደሪያህ ይባረክ፣ ዙፋን ይባረክ። ለዚህ ነው ከንግግር ባለፈ ለኦርቶዶክስ ተዋሕዶ ቤተክርስቲያን ትልቅ ክብር አለኝ ስላችሁ ዝም ብዬ እየቀለድኩ አይደለም። ኦርቶዶክስ ተዋሕዶ ቤተክርስቲያን ለዘላለም ትኑር። እጅግ በጣም የምወዳት የማከብራት አንጋፋ ታላቅ ቀደምት ቤተክርስቲያን ናት። የራሷ የሆነ ዶግማ፣ ቀኖና፣ ስርዓት ያላት።
Okay፣ እንደሰማችሁት ነው። ነፍሳችን ስትደሰት በእንደዚህ አይነት መልኩ ነው የምንደሰተው። እውነት እላችኋለሁ። ነፍሳችን ስታርፍ፣ ከጨለማ ወደ ብርሃን ስትመለስ እንደዚህ ነው የምትደሰተው። ጆሲ እንዳያችሁት ነው ምን ያክል ደስታ በሁሉ እየተፍለቀለቀ እንዳለ፣ ምን ያክል ሰላም እንዳገኘ፣ ምን ያክል እረፍት እንዳገኘ ነው እያየን ያለ ነው። እሱ ላይ እየሰማን ያለ ነው፣ እያየን ያለ ነው ስሜት ማለት ነው።
መስቀሌን ማህተቤን ለብሼ ኦርቶዶክስ ተዋሕዶ ቤተክርስቲያን ተመልሼ ገብቼ አምላኬን እግዚአብሔርን ከነ ደምረው ጋር አገለግለዋለሁ። ከነ ያያ ዘለደታ ጋር።
የክርስትና እምነት መታወቂያው ፍቅር ነው።
እንደዚች ያለች ቤተክርስቲያን ነውር የሌለባት አትገኝም፣ የለችም። እሷም አንድ ናት። አሐቲ ርግቤ ፍጽምት ፍጽምተ ርግቤ መደምደሚያዬ ነውር የሌለብሽ ሙሽራ አንቺ ነሽ።
የተወደደ ቀን የተወደደ ዓመት ወደ አባቴ መቅደስ የተመለስኩበት አልባር ቀለበትን የተሸለምኩበት የተወደደ ዓመት። አምሽቶ የመጣ አይገባም አትበሉ፣ አይገባም አትበሉ። አባክኖ የመጣ አይገባም አትበሉ፣ አይገባም አትበሉ። ፍቅር ስለሆነ እግዚአብሔር ለሁሉ፣ እግዚአብሔር ለሁሉ ልጅ ቤቱን ይወርሳል እንደ ተስፋ ቃሉ፣ እንደ ተስፋ ቃሉ። የተወደደ ቀን የተወደደ ዓመት ወደ አባቴ መቅደስ የተመለስኩበት አንባር ቀለበትን የተሸለምኩበት የተወደደ ዓመት።
በኦርቶዶክስ ተዋሕዶ ቤተክርስቲያን መምህር የሆኑ፣ ለብዙ ወጣቶች ምሳሌ መሆን የሚችሉ፣ ስለ ትውልድ የሚያነቡ፣ ዋጋ የከፈሉ፣ እጅግ በጣም ባልጠበቅኩት መንገድ ዛሬ እነ ያያ ዘልደታ፣ እነ ወንድሜ ደምረው፣ እነ ወንድሜ ጆሲ፣ ኑሐሚን እጅግ በጣም ተወዳጅ፣ ያው ኑሐሚንም ከፕሮቴስታንት ነው ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን ህብረት ያደረገችው። ደምረውም እንደዛ ወዳጄ የሰባ ፍሪዳ የምሳ ግብዣ አድርገውልኝ ነበረ። እግዚአብሔር ይመስገን። የመጽሐፍ ስጦታ ቤተክርስቲያን ገብቼ መድኃኔዓለም ቦሌ አብሬያቸው ጎብኝቼ ቤተክርስቲያንን የሚገርም ፍቅር፣ የሚገርም እንክብካቤ፣ የሚገርም respect። አንዳንድ ጊዜ አይገርምም? ማለት የኔ ከምትሏቸው ሰዎች ውጪ ያሉ አካላት ፈጽሞ የማልጠብቀውን ንጹህ የሆነ ነገር ሰጥተው፣ ንጹህ ሽንገላ የሌለበት ኦርቶዶክስ ተዋሕዶ ቤተክርስቲያን ትልቅ ክብር አለኝ።
በእኛ ዘመን ይህንን መስማት ሞት ነው፣ በእውነት ሞት ነው።
ስላሴ ግን የእግዚአብሔር መጠሪያ ስም አይደለም። እግዚአብሔር ስላሴ ይባላለሁ ብሎ አይደለም የተገለጠው። መጠሪያ ስሙ አይደለም ስላሴ።
እጆችህ ቅድስት ስላሴ ብለው መጻፍ የማይችሉ ከሆነ ይሄንን ቪዲዮ አሳልፈው። እጆችህ ቅድስት ስላሴን ማመስገን የሚችሉ ከሆነ ግን ቅድስት ስላሴ የእግዚአብሔር ስም ነው እያልክ በ comment ጻፍ። 50 50 ጊዜ copy link አድርገው repost አድርገው ብዙዎች ማወቅ ብዙዎች መማር አለባቸው። የእግዚአብሔር ቃል ግን ቃል በቃል ቅድስት ስላሴ ብሎ በወንጌል ላይ ተጽፎ እናገኛለን። ያንን እነግራችኋለሁ። እግዚአብሔር ከሰዎች ይልቅ ለአንተ የገለጸልህ ምስጢር የለምና ከግብር ገብተህ የስላሴን ምስጢር አትመርምር ይላል መጽሐፈ ሲራክ 3:22። መጽሐፈ ሲራክ 3:22። እግዚአብሔር ከሰዎች ይልቅ ለአንተ የገለጸልህ ምስጢር የለምና ከግብር ገብተህ የስላሴን ምስጢር አትመርምር ይላል መጽሐፈ ሲራክ 3:22። ብዙዎች ደግሞ ጠፍተውበታል ይላል። ምክንያቱም ብዙዎች በምኑ ጠፉ? እግዚአብሔር ከየት መጣ ብለህ አትመርምር። እርሱ ራሱን ያውቃል። እርሱ በገለጸልን ልክ እኛ እናውቀዋለን እንጂ እግዚአብሔርን ልንመረምር አንችልም። የሚቻለን አይደለም። እንኳን እግዚአብሔርን መመርመር እግዚአብሔር የፈጠረውን አንድ ስነ ፍጥረት አንስተን ብንመረምር ምስጢሩ እጅግ የረቀቀ ነውና ነው። ብዙዎች ጠፍተውበታል ሲል እግዚአብሔርን በመመርመር እግዚአብሔርን ካላወቅን ሲሉ ብዙዎች ጠፍተውበታል። ነፋስ ከየት እንደሚመጣ ወዴት እንደሚሄድ አታውቁም ብሎ ጌታችን እንደተናገረው ነው። እግዚአብሔርም እንዲሁ ነው። ከየት መጣ ወዴት ይሄዳል የሚል እግዚአብሔርን መመርመር የሚቻል አይደለም። ሰናይ ጊዜ ክርስቲያኖች።